ወቅቱ የጄኔራሎቹ ነው። የወታደራዊ አመራሮቹ አውደ ውጊያ ላይ የሚንቀለቀለውን እሳት በሚገባው ቋንቋ የሚያወሩት የጦር አበጋዞች የእነርሱ ነው። ለወትሮው ጄኔራሎቹ ሲናገሩ የምንሰማቸው አሊያም መግለጫ ሲሰጡ የሚያምርባቸው ስለተደመሰሰ ታጣቂ፣ ስለተያዘ ቦታ ነበረ። አሁን ግን ይህ ግብራቸው ከላያቸው ላይ ተገፈው ስለ መንግስት ስልጣን የሚያወሩ፣ ለመፈንቅለ መንግስት ሩብ ጉዳይ የሆነ መግለጫ የሚሰጡ፣ እጃቸውን አውጥተው በጌታቸው ረዳ ላይ ደብረ ጽዮንን የሚሾሙ ሆነዋል። የጦር አመራሮቹ ነገር የሚጀምረው በነጻድቃንና ታደሰ ወረደ አይደለም። ሰሞኑን አዲስ አበባም አንድ በብዙ የማህበራዊ ሚዲያ ተጠቃሚዎች ዘንድ የተወደደ ንግግር ያደረጉ የጦር አለቃ የዚህ ሰሞን መነጋገሪያ ሆነውባታል። መከላከያን ወክለው ከተለያዩ የመንግስት የስራ ኃላፊዎችና ከህዝብ ተወካዮች ምክር ቤት አባላት ጋር ስለ ሀገራዊ ምክክሩ ውይይት አድርገው የነበሩት ብርጋዴር ጄኔራል ከበደ ረጋሳ የብዙዎችን ቀልብ የሳበ ንግግር አድርገው ነው የሰሞኑን የጄኔራሎች ጨዋታ ያስጀመሩት።
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም።
ለነገሩ ብርጋዴር ጄኔራሉን የሚቀድሙት የፊልድ ማርሻሉ አማካሪ የሆኑት ሌተናል ጄኔራል አለምሸት ደግፌ መከላከያው ውጊያ በቅቶታል አይነት መግለጫ የሰጡ ሰሞንም ይኸው የጦር አለቆች ጉዳይ በእጅጉ መነጋገሪያ ሆኖ መሰንበቱ ይታወሳል። እናም አሁን ላይ አዲስ አበባ ካሉት ጄኔራሎች ሻገር ብሎ መቀሌ ላይ የከተሙት የቲዲኤፍ አዛዦች ጉድ ያስባለ መግለጫን አውጥተው የጌታቸው ረዳን ቢሮ አንቀጥቅጠውታል። እነዚህ ወታደሮች ለቀናት ያክል በዝግ ተሰብስበው ከመከሩ በኋላ የተዳከመ ያሉትን በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር መወሰናቸውን ገልጸዋል። የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀርም ውሳኔ ያሳልፈናል ብለዋል። በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያ ሆኗል የሚል ክስም አቅርበዋል። በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆኗልም ብለዋል። በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል ያሉትን አካል ማንነት በተመለከተ በግልጽ የተናገሩት ነገር ግን የለም። እነዚህ ሰዎች መግለጫቸውን በሰጡ ቅጽበት በርካታ ተቃውሞም ድጋፍም እያስተናገዱ ናቸው። የተቃውሞ ጎራ ዋነኛ መሪ ቴዎድሮስ ጸጋዬ ነው። ቴዲ እነዚህ የጦር አለቆች ባህላዊ ጄኔራሎች ናቸው ይላቸዋል።
እና ይህንን እያደረጋችሁ ነው ባህላዊ ጀነራላት አይደለንም የምትሉት? እንዲህ ያለ ፖለቲካን የማያውቅ፣ ያለውን ሁኔታ ያላነበበ፣ ያለውን የኃይል አሰላለፍ ያልተነተነ፣ የህዝብን aspiration ያላገናዘበ ውሳኔ እየወሰናችሁ ነው ባህላዊ ጀነራሎች አትበሉን የምትሉት? You're proving it yourself። ባህላዊ ጀነራሎች ማለትማ እንደውም ቸር ገለጻ ነው።
ቴዲ በዚህ ብቻ አላበቃም። እነዚሁን ወታደራዊ አዛዦች በትግራይ ሕዝብ ላይ ማንም የማይዘነጋው ቆሻሻ ታሪክ ጽፈዋል ብሎ ይተቻቸዋል።
አሁን የሰራዊት አዛዦች መግለጫ ያወጡት ወታደራዊ መኳንንት እና ሹማምንት ለአራት መሳፍንትና ጭፍሮቻቸው ሲሉ የትግራይን ህዝብ ለመከራ የመዳረግ ቆሻሻ ታሪክ ጽፈዋል። ይሄንንም ስል ይሄም አሁን የምናገረው ነገር ለታሪክ የሚቀመጥ እንደሆነ እያወቅኩ ነው።
በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርን በመቃወም በብሔራዊ ምርጫ ቦርድ እውቅና ያልተሰጠውን ጉባኤ ያካሄደውን በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት እውቅና እንደሚሰጡ ያስታወቁት የትግራይ ኃይል አመራሮችን የሚቃወም መግለጫ ለማውጣት የጊዜያዊ አስተዳደሩ ምንም አይነት ጊዜ አላባከነም ነበረ።
የጊዜያዊ አስተዳደሩን መግለጫ ተከትሎም ደግሞ በአመራሮቹ ስብሰባ ላይ የተሳተፉ የተለየ አቋም እንዳላቸው የገለጹ ከፍተኛ የትግራይ ኃይል አመራሮች የሰራዊቱ አመራር በመሆን የፖለቲካ ፓርቲ የሚመስል ሰራዊት ለመገንባት የሚደረግ እንቅስቃሴ ውጤቱ ሕዝብንና ሀገርን የሚያጠፋ አካሄድ እንዲቆም ጥሪ እናቀርባለንም ብለዋል። የተለያየ አቋም እንዳላቸው በመግለጫቸው ያሳወቁት ከፍተኛ አመራሮቹ አንድ የፖለቲካ ፓርቲና በዚህም በዚያም ያሉት ቡድኖችን የሚመለከት አጀንዳ ላይ መወያየትና አቋም መያዝ ከሰራዊቱ ተልዕኮ ውጪና ወታደራዊ ወንጀል በመሆኑ በጥብቅ እንቃወመዋለን ሲሉ አብራርተዋል። ስለሆነም ከሰራዊቱ ተልዕኮና የስራ ስምሪት ውጪ ጠላት ነው በሚል ፍረጃ የጊዜያዊ አስተዳደሩን ፕሬዝዳንት ለመቀየር የሚደረግ የፖለቲካ እንቅስቃሴ ተቋማዊ አሰራርን የሚጥስ በመሆኑ እንዲቆም በጥብቅ እንጠይቃለን ሲሉም አክለዋል። የክልሉ ምስራቃዊ፣ ደቡብ ምስራቃዊ፣ የደቡባዊ ዞን አፍላ ወረዳ እንዲሁም በራስ ተነሳሽነት መሰባሰባቸውን የገለጹ የመቀሌ ከተማ ወጣቶች ባወጡት መግለጫም ወታደራዊ መኮንኖቹ ከተልእኮና ከተሰጣቸው ህዝባዊና መንግስታዊ ስምሪት ባፈነገጠ መልኩ ወደ አንዱ ቡድን በማዳላት ያወጡት መግለጫ በአስቸኳይ እንዲያርሙት ሲሉም ጠይቀዋል። የትላንቱ የመግለጫ ተቃዋሚዎች አመራሮቹ ያወጡት ህገወጥ መግለጫ ጭምር ሰላሙን የሚያጨልምና የሚያመክን በመሆኑ ለህግና ስርዓት ተገዢ ከሆኑ አመራርና አባላት ጋር በመሆን እስከ መጨረሻ በጽናት እንደምንታገላችሁ ልናሳውቃችሁ እንፈልጋለን ሲሉም አስጠንቅቀዋል። ፕሬዝዳንት አቶ ጌታቸው ረዳ የትናንቱን መግለጫ በመቃወም ለቪኦኤ በሰጡት አጭር ቃል ላይ የትግራይ ሰራዊት የቡድኖች መጫወቻ እንዲሆን የሚደረግ ሙከራ ተቀባይነት የሌለው ስህተት ነው። ወታደራዊ መኮንኖቹ ፖለቲከኛ መሆን ካሰኛቸው ወታደራዊ ኃላፊነታቸውን በመተው የፈለጉትን ፓርቲ አባል መሆን ይችላሉ። ከዚህ ውጭ ያደረጉት ስህተት ግን በአስቸኳይ እንዲያርሙት ተስፋ አድርጋለሁ ብለዋል። መፈንቅለ መንግስት መሰል ነው ተብሎ እየተነገረለት ያለው ይሄው የወታደሮቹ መግለጫ ተቃውሞ ብቻ ሳይሆን ድጋፍም እየተቸረው ነው። ለምሳሌ ስታሊን ገብረስላሴ የተባለው የሚዲያ ሰው ጌታቸው ረዳን በሚተች ድምፀት እንዲህ ሲል ተደምጧል።
ጌታቸው ከሰራዊት ጋር ነው፣ ከሰራዊት ነው የተነጠለው። የሰራዊት ድጋፍ አጣ። መጀመሪያ የህዝብ ድጋፍ አጣ፣ የህወሓት ድጋፍ አጣ፣ ሰራዊት ድጋፍ አጣ። ይኸው ሰራዊቱ ዛሬ እንደዚህ ነው። በቃ ትላንት እኮ ጌታቸው ድሮ እንዳይመታው፣ ጠላት ሻዕቢያ እንዳያገኘው፣ ፋኖ እንዳያገኘው፣ ልዩ ኃይል እንዳያገኘው፣ የአማራ ሚሊሻ እንዳያገኘው፣ መከላከያ እንዳያገኘው፣ ኮማንዶ እንዳያገኘው ይህ ሲከላከለት የነበረ ነው። ይሄ እጅ ስንት ሰራዊት ሲያዝ የነበረ እጅ ነው። ይሄ አሁን የሚያዝ ሰራዊት ነው። ይሄ ነው ጌታቸው እንዳይሰዋበት ሲንከባከበው የነበረ ነው። ጌታቸው ይሄን እጅ ጥሎ ነው የሄደው። ይሄን እጅ ጥሎ ሸራተን ይሻለኛል፣ አብይ ጋር ይሻለኛል፣ ስካይላይት ይሻለኛል ብሎ ያ ህይወት ይቀድመኛል ብሎ ነው የሄደው። እኔ ግን አሳልፈን አንሰጥም። ቃል አለን። የተሰዉ ወንድሞቻችን፣ ጓደኞቻችን፣ ህዝባችን አደራ የወጣንበት የተሰዋንበት እንትን አስከብሩ። ከኛ በኋላ የትግራይ ህዝብ እንዳይጎዳ በፍጹም ክደት እንዳትፈጽሙበት አደራ ጓዶቼ ብሎ ስጋ ብጾት ነው የሚባል በትግርኛ። ለተጋሩ ታጋዮች የመጨረሻ ማህላ ነው። በጓዶች ስም ብሎ ነው። በቃ ስጋ ብጾት የበላ ይሂድ ብሏል እነሱ። እና ሰራዊቱ TDF የግለሰብ አይደለም፣ የህዝብ ነው። ጌታቸው ያጣው ወይ ጊዜያዊ መስተዳድሩ ያጣው ሶስተኛ ዋና pillar የሚባለው ሰራዊቱን ነው። ይሄ ውሸት አይደለም። ከዛ በላይ ከሁሉም በላይ ደግሞ መዋቅሩን አጥቷል። መዋቅር የለውም። ጊዜያዊ መስተዳድር መዋቅር የለውም። እኔ የሚያሳልፈኝ እኮ አጥቼ ነው። ህወሓት እኮ መንገድ ዘግቶብኝ ነው። ከወረዳ በላይ እኮ መውረድ አጥቼ እኮ ነው። ቁልቁለት እኮ እንትን አድርጎኝ ነው። የአማቼ ቀሚስ እኮ አደናቅፎኝ ነው የሚል ነውራም ጊዜያዊ መስተዳድር በጊዜያዊ ጥቅም ተደልሎ ለጊዜያዊ ምቾት እጅ ሰጥቶ ለአብይ አህመድ አጎንብሶ ትግራይን አደጋ ውስጥ የከተተ ነው። ድርሽ የማይልባቸው በፍጹም በፍጹም መድረስ የማይችልበት የለም። ወረዳ እኮ እምቢ ብሎኝ ነው ነው የሚለው። የትም የትም መውረድ ያልቻለ በየቦታው hang እንዲሰፍን human trafficking በኤርትራ የሚመጡ ዜጎችም በዛ ማንም hang እያደረገ 6,000 5,000 የሚቀበልበት ሊቢያ እኮ ትግራይ ያደረጉት እኮ አለ እኮ። ይሄ እኮ እንዲሁ እነሱም አማራጭ ስላጡ ነው እንጂ ቢያንስ እንደዚህ አይነት ነውርም ነገር ትግራይ ውስጥ ተሰምቶ አይታወቅም።
ሌላዋ ደጋፊ ደግሞ መንግስት በዚህ ጉዳይ ጣልቃ ይገባ ይሆን ለሚለው ስጋት የወለደው ጥያቄ አይሞክራትም፣ ይህን ቢያደርግ ፋኖ 4 ኪሎ ሰተት ብሎ ይገባል ስትል ትደመጣለች።
መግለጫ።
ለምን ሊያንጫጫ እንደደረሰ አልገባኝም። አሁን አንዳንዶች አብይ መልስ እስኪሰጥ ነው የምንጠብቅ፣ አብይ ምናምን። አብይ አህመድ የትግራይን ሰራዊት የሚገጥምበት አቅም የለውም። ትግራይ ላይ ጦርነት ያወጀለት እግዚአብሔር ይመስገን ፋኖ አሸሸው ገዳይ እያለ ቤተ መንግስት ይገባል። አንዳንድ የአማራ አክቲቪስት ነን የሚሉ አብይ መልስ እስኪሰጥ ነው የምንጠብቅ ይላሉ። በእነሱ ቤት አብይ ከትግራይ ጋር ቢዋጋ ፋኖ እረፍት ያገኛል ብለው ነው የሚያስቡ። አብይ ሞኝ አይደለም። ከትግራይ ጋር ጦርነት አይገጥምም። የማይገጥምበት ምክንያት TDF ወይም TPLF ወይም የትግራይ ኃይሎች 4 ኪሎ እንገባለን የሚል ፍላጎት የላቸውም። If worse come worst ትግራይን ይዞ መገንጠል ነው ሊሆን የሚችለው። በምንም ተአምር አዲስ አበባ መተን 4 ኪሎ ገብተን የአብይን ስልጣን እንወስዳለን የሚል ፍላጎት የላቸውም። አብይ ደግሞ ይህንን ጠንቅቆ ያውቃል። 4 ኪሎ እንገባለን የሚለው ግን ኃይል እንዳለ ያውቃል። ኦላ ቢመጣ ቀጥ ብሎ 4 ኪሎ ነው የሚገባው። ፋኖ ቢመጣ ቀጥ ብሎ 4 ኪሎ ነው የሚገባው። ስለዚህ ሞኝ አይደለም እሱ 4 ኪሎ ለሚገቡት በር ለቆ ከትግራይ ጋር የሚዋጋው። ያም ብቻ ደግሞ ሳይሆን አብይ አህመድ በዛ ቁመና ላይ የለም። ሰምታችሁታል። ሰራዊታቸው የእሱ የጦር ጀነራሎች ፓርላማ ላይ የተናገረው በቃ በቃን አለ። ጦርነት በቃን፣ ህዝባችንን ጋር ደም መቃባት በቃን፣ ሰው መግደል በቃን፣ መገዳደል በቃን፣ ሰራዊቱም በቃን ብሏል። ሰራዊቱም አልቋል። ጀነራል ያለሙሸት የሚባለው በቀደም ወጥቶ የተናገረውን ሰምተናል። ሰራዊቱ ለረፍት ወደ ካምፕ ይገባል። አይደለም፣ ወደ ካምፕ የሚገባው ለረፍት አይደለም፣ ሰራዊቱ ስላለቀበት ነው። ምሽክ ብሏል። አመድ ሆኗል ሰራዊቱ። ህፃናት ልጆችን ከእናታቸው ጉያ እየመነጨቀ እያመጣ የደሃ ልጅን በገንዘብ አንዳንዱ ደሞዝ ሳይቀበል ነው የሚሞተው።
ትግራይ እንዲህ ለየራሳቸው ስልጣን ሲሉ በሚነታረኩ የፖለቲካ አመራሮችና ወታደራዊ አዛዦች ስትናጥ፣ በሌላ በኩል ደግሞ በሙስሊም ተማሪዎች ጥያቄና ጳጳስ ነኝ ብለው ቆብ በደፉት አባ ሰረቀ ብርሃን መካከል የጦፈ ክርክርም አስጨንቋታል። ከሰሞኑ የሙስሊም ተማሪዎች ጉዳይ በተለይም በአክሱም በሚገኙ ትምህርት ቤቶች ውስጥ እጅግ መነጋገሪያ መሆኑ ይታወቃል። ይህንን ጉዳይ ሆን ብለው ከጀርባ እየዘወሩ ያሉ የህወሓት ሰዎች መኖራቸውም እየተነገረ ነው።
እነ ጌታቸው ረዳ አይደሉም፣ እነ ደብረጽዮን ናቸው በዚህ ሊጠቀሙ የሚችሉት። የማድረግም ፍላጎትም ያላቸው እነሱ ናቸው። ምክንያቱም በዛ ደረጃ ተስፋ የቆረጡትም እነሱ ናቸው። በዛ ደረጃ ያጡትን ነገር ለማግኘት የትኛውንም አይነት ነገር ማድረግ አለብን ብለው የወሰኑትም የማድረግም ግዴታ ውስጥ የገቡት፣ ቅርቃር ውስጥ የገቡት እነሱ ናቸው። ጊዜያዊ አስተዳደሩ ይህን የሚያደርግበት ምንም ምክንያት የለም። እነ ጌታቸው ረዳ የሚያደርጉበት ምንም ምክንያት የለም። ዱላው እነሱ ላይ ነው የሚያርፈው። በዛም ደረጃ ይሄንን ምን ለማግኘት ምን አጡ? ያጣው እና የማግኘት ፍላጎት ያለው ያኛው ቡድን ነው። በዚህ አጥቼዋለሁኝ ያለውን የክልሉን አስተዳደር መቆጣጠር ፍላጎት አለው ብለዋልም። እንደዚህ አይነት ነገሮች እናደርጋለን ብለዋል። እያደረጉም ያሉት እነሱ ናቸው። የእርስ በርስ ግጭት ሁሉ ሊያስነሳ በሚችል አይነት መልኩ እንሄዳለን ነው ድሮም ጭምር የሚያደርጉት። አሁንም በዛው መንገድ ናቸው። ለውጥ የለም። ትግራይ ውስጥ እየተደረጉ ያሉ ሰልፎች ዝም ብለው የሚደረጉ ሰልፎች አይደሉም። ከበስተጀርባቸው ይህንን አይነት ሰልፍ እንዲኖር የሚገፋ የፖለቲካ ስብስብ አለ። የፈጠሩትም ለምንድን ነው? ሆን ብለው።
ይህን የሚያረጋግጥ በሚመስል መልኩ ህወሓታዊ አጀንዳቸውን ለማስፈጸም የቤተ ክርስቲያንን ሕግ ጥሰው ሲመተ ጵጵስና ከፈጸሙት ሰዎች መካከል አንዱ የሆኑት አባ ሰረቀ ብርሃን ሂጃብ መልበስ የለበትም ብለው አስደንጋጭ ሐሳብ ሰንዝረዋል።
ሒጃባቸውን አድርገው እንዳይገቡ ተከልክለዋል፣ መብታቸው ተጥሰዋል በሚል ከፍተኛ የማህበራዊ ሚዲያ መጨናነቅ እንዲሁ ስንሰማው ቆይተናል። በአክሱም እንደተነገረኝ በ1995 አካባቢ በወጣው የትምህርት ደንብ ትምህርት ቤቶቻችን ሁሉም ምልክት የሚባለው የክርስትና እምነት ምልክትም ይሁን የእስልምና እምነት ምልክትም ይሁን ሒጃብ ባይባልም የፈለገ በተመለከተ ትምህርት ቤቱ ሁሉም የክርስትና እምነትም ይሁን የእስልምና እምነትም ይሁን እምነትም ይኑረው አይኑረው ወደ public school ወደ ትምህርት ቤቱ የሚመጣ ሁሉ ምንም አይነት ሌላ ምልክት ሳያደርግ ትምህርት ቤቱ በዩኒፎርሙ ላይ በዲቪዛው መሰረት ይማራል። ከዛ ውጭ ግን መግባት አይችልም ተብሎ ሁሉም ተስማምተው።
ይህን አይነቱን ጉዳይ መታገስ በቅቶኛል ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጽፏል። ምክር ቤቱ እስላማዊ አልባሳት ስለለበሱ ብቻ በሁሉም የትምህርት ደረጃዎች በሙስሊሞች ላይ እየደረሰ ያለው የመብት ጥሰት በሀገር አቀፍ ደረጃ ዘላቂ መፍትሄ እንዲሰጠው የሚጠይቅ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጽፏል። ጠቅላይ ምክር ቤቱ ከኢስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነት መፍትሄ እንዲያገኝ ውይይቶች ሲያደርግ መቆየቱንና በዚህ ወር ብቻ ለትምህርት ሚኒስቴር 3 ጊዜ ደብዳቤዎች መጻፉን ጠቅሷል። ይሁን እንጂ ከችግሩ አሳሳቢነት አንጻር እስካሁን ተገቢ ምላሽ ከሚኒስቴር መስሪያ ቤቱ እንዳላገኘና አሁንም ችግሩ በዲላ ዩኒቨርሲቲም ጭምር ተስፋፍቶ መታየቱን አመላክቷል። ጠቅላይ ምክር ቤቱ የመጨረሻ ባለው በዚህ ደብዳቤ ኢስላማዊ ልብስ ስለለበሱ ብቻ ትምህርት የማግኘት ሕገ መንግስታዊ መብታቸው ተገፈው ወደ ቅጥር ግቢ እንዳይገቡ የተከለከሉ ሁሉም የሙስሊም ሴት ተማሪዎች በአፋጣኝ ወደ ትምህርታቸው እንዲመለሱና ለችግሩ ዘላቂ አስተዳደራዊ መፍትሄ እንዲሰጠውም ሚኒስቴር መስሪያ ቤቱን ጠይቋል።